እንደው አሁን ቀደም ሲል ያሉኝ ሀገሮች አሉ፣ የኢትዮጵያ ጠላቶች የነበሩ ያሏቸው እነ ሶሪያን የመሳሰሉት ሀገሮች ፈራርሰዋል። ከዚህም መነሻነት በአሁኑ ሰዓት ኢትዮጵያ ውስጥ ያሉ የተለያዩ ቦታዎች ላይ የሚፈጠሩ ችግሮችን የሚያዩ አንዳንድ ሰዎች ኢትዮጵያ ትፈርሳለች ይላሉ። እውነት ኢትዮጵያ ትፈርሳለች?
በፍጹም በፍጹም። ኢትዮጵያ በትንሣኤ ትነሳለች። አየህ ብለዋል እኮ ሰዎቹ ብለዋል። እኛ ካልመራን ኢትዮጵያ ብትንትኗ ትወጣለች አሉ። ይኸው እነሱ ሳይመሩ ብትንትናችን ወጣ። ጋሽ መለስ እኮ እንደዛ ይሉ ነበር አይደለም እንዴ? ይሉ ነበር። አንድ ጊዜ እንዲያውም ፓርላማ ውስጥ ነው መሰለኝ እንደው አንዱ ጥያቄ ጠይቆ ጡረተኞች እንደው ትንሽ ገንዘብ እንደው ቢጨመርልን ኑሮ ውድ ሆነብን ምናምን። አይ ለጡረተኛ ከመስጠት መስጠት ማለት ደረቅ ውሃን ውሃ ማጠጣት ነው። ይኸው ኢትዮጵያም ሳትበታተን እኛ ደረቅ ግንዶችም ቆመናለን፣ እሳቸው የሉም። እና ጥሩ አይደለም፣ ጥሩ አይደለም። ወንድማማቾች ትበታተናላችሁ፣ እኔ ካልገዛው ትበታተናለህ ብለህ መስበክ። ኢትዮጵያ እኮ እኔ ወንድም መቼ ያነበቡት መንፈሳዊ እንትኑን ሳነበቡት መጽሐፍቶችን አገላብጦ መጽሐፍ ቅዱስን እንኳን አንብቦ ጨረሱት? አያውቁትም። ይሄንን ታቦተ ጽዮንን አምጥተው እግዚአብሔር እዚህ ያስቀመጠው ከእስራኤሎች የራሱ ምክንያት አለው። የሚፈውስ ነው እኮ። ግማደ መስቀሉን አምጥተው ያስቀመጠው እዚህ የራሱ ምክንያት አለው። ተለጉሞ ነው የተቀመጠው። መስቀል ከሰማይ ወረዱ ተለጉሞ ነው እንትን ያለ ጊዜ አለው። ሀብቷስ ኢትዮጵያ ወጣ ተለጉሞ ነው ያለው። ቀን አለው፣ ቀን አለው። ያን ጊዜ እሱ የሚያመጣው እንትን ሲል ይወጣል። ከኢትዮጵያ ነው ወደ እንትን የኢትዮጵያ መበታተን የሚመኙ በሙሉ ይጠፋሉ፣ ይጠፋሉ። እዚህም ያሉት ይጠፋሉ። ይህንን የሚመኝ ካለ ንስሐ ይግባ። ኢትዮጵያ አትጠፋም።
እንደው ግን በጣም የገረመኝ ጀነራል፣ ብዙ ጊዜ የፖለቲካ ሰዎች በወታደር ቤት ውስጥ ያሉ ሰዎች እምነት የላቸውም፣ እግዚአብሔር የሚባለውን ነገር አያውቁትም ይባላል። እርስዎ እንዴት ነበሩ? አሁንስ ያሉት አቋም ከየት መጣ? እንደው ከነበሩ ማለት ነው።
እኔ ዮሴፍ እንዳልኩ በልጅነቴ ወላጆቼ የማመሰግናቸው በዛ ነው። ቤተ ክርስቲያን ይዞኝ ይሄዳሉ።
እንደው ይቅርታ ያደርግልኝና ርዕዮተ ዓለሙም አይፈቅድላቸውም የሚባል ነገር
ቆይ ቆይ ልመጣልህ ነው። High school ም እያለሁ ቤተ ክርስቲያን እሄዳለሁ። እስከዛ ድረስ ጾም ነበር። ወታደር ቤት እንግዲህ ከገባም በኋላ ያው የምታውቀው ነገርና አንጾም። በእምነቴ ያው የተዋሕዶ ኦርቶዶክስ ልጅ ነኝ። ደርግ ከመጣ በኋላ ያው በርዕዮተ ዓለም ክልክል ነው። ይገርማል። አዋሽ አርባ ትምህርት ቤት እያለሁ መጀመሪያ ኤርትራ እያለን የቀይ ኮከብ ዘመቻ አካባቢ ነው መሰለኝ ካለቀ በኋላ ነው። እኛ አልተመለመልንም። ለኢሰፓ ምናምን ሲመለምሉ ለኢሰፓ አለም ለኢሰፓ እኮ የኔን ሹፌርና የኔን ፖሊስ የኔን ሬዲዮ ኦፕሬተር ፖለቲካ ኃላፊ መልምሏል። እኔ ሻለቃ ነኝ አንዴ አፋቤት ላይ እኔ ትንሽ ስለምጋፋ እንደ ጸረ ሕዝብ ተቆጥሬ እንትን አሉ። ልጆቹ ደግሞ በቃ ፎርሙ ሞሉና ጌታዬ ፎርሙ ሞሉ እንደ የምን የኢሰፓ እኮ ምን ይላል እስቲ ንገረኝ እንደው ለመሙላት ይነግሩኛል። ከላይ ምንድን ነው ምናምን ምንም አላልኩኝ። ያለፈ ከዛ በኋላ አለ አሁን ደጀኔ ሻምበል ነው ሻለቃ ደጀኔ ይባላል። የደርግ አባል የነበረ ነው። እሱ ነበረ ያን ጊዜ እንትን የመጣ እንትን ሶቪየት ትምህርት ተምሬ እንደመጣው ሰንጥቀን ለማቋቋም ከርከበት ላይ እንትን እንዳለ ፕሬዚዳንቱ እናንተ ነካሳይን ነከሌን ነከሌን ሳትይዙ እንዴት ነው እንትን የምትሉት የመለመላችሁን ሲባል አሁን ደጀኔ እኔን ሊመለምልን ጠራኝ። አንድ shop van መኪና ውስጥ እንደውም እንደው ታግላችሁ እዚህ ወጥቶ ምስራቅም እንዲህ ምናምንም እና የድርጅትም ውስጥ እንትን አላልክም ምናምን። አይ ደጀኔ እኔ ድርጅት አለኝ አልኩት። ምንድን ነው አለ። አለ ሰውየው ይመሰክራል። እኔ አብዮታዊት ኢትዮጵያ ወይም ሞት ነው የኔ ድርጅት፣ ሌላ አላውቅም አልኩ። ሳቀ። እንዲያውም ለሌሎችም እንደዚህ አድርጎ አሾፈብን። ከዛ አንድ ቅጽ ሞሉና እንትናን ሄደ። ከዛ ከረን ተጠራንና አሁን የፓርቲ ደብተር ሊሰጥ ነው። አረንጓዴ ቀይ፣ አረንጓዴ የመጀመሪያው ነች። አንድ ጊዜ ነው ቀዩ የተሰጠን። እኔና ሰለሞን ካሳ የኔ ምክትል ሞቷል። ከዛ እንትን አልኩኝና ቆስዬ እንትን አዋሽ አርባ ትምህርት ቤት አዛዥ ሆንኩኝ። አንድ ቀን መሰረታዊ ድርጅት ስብሰባ ላይ መመሪያ ነው የሚነበብ። ነጋዴ ቤት መጋበዝ አትችልም፣ ነጋዴ የሆነ እንትን ማግባት አትችልም፣ ቤተክርስቲያን ምናምን አሉ ልጆች አሁን ውጭም እዚህም ሀገርም አሉ። እጄን አነሳ። መሰረታዊ ድርጅት ስብሰባ እኔ ይቅርታ አድርጉልኝ፣ ይህንን ደብተር ለምኛችሁ አይደለም፣ እዛ ነው የተሰጠኝ። አንድ እኔ በእግዚአብሔር የማምን ሰው ነኝ። እኔ ሌላ ጋብቻ ከእንግዲህ ወዲያ የማደርገውም ነገር የለም። በእምነቴ እንትን የምል ነገር ነው። ልጆቼንም ክርስትና አስነስቼ ነው እንትን ያልኩ። ሰለሞን ይባላል። አሁን አሜሪካን ኤምባሲ ውስጥ security ይሰራል ይመስለኛል። የፖለቲካ ኃላፊው ባልሳሳት እዛ ነበረ። እረፍት አለ ቶሎ። መሰረታዊ ድርጅቱ እዚህ የዘመቻ ትምህርት ክፍላችን ፊት ለፊት ነው። የኔ ቢሮ እንደዛ ነው። ሄድኩ ቢሮ ይገባ ያውላችሁ እንኳን ደብተራችሁን አልኩ። ቆይ እረፍት አለ። ከዛ እንትን ተባለ። ጌታዬ እንደዚህ እኮ ማለት እንደ እድገት የፈለገ እድገት የፈለገ የራሱ ጉዳይ ይሁን፣ እምነቴን ግን እንትን የሚለኝ የለም። ተስፋዬ ታደሰ የሚባል አለ ሻለቃው አለ አሁን። እሱ ደግሞ እዚህ አዲስ አበባ መሰረታዊ ድርጅት እንትን ነበር። አንድ ቀን ለስራ ጉዳይ ስመጣ ጠራኝና የነገሌ ልጅ ነው፣ አብረን ትምህርት ቤትም ተምረናል። ቀጥ ቀጥ ብሎ ቢሮ አንተ እንደዚህ እንደዚህ እንትን አልክ፣ ታዲያ ምንድነው ተስፋዎች የሚባለው? ያው ደብተራቸውን ቢወስዱ ይውሰዱ። እኔ እምነቴን ለምንድን ነው እንትን የምለው? ጀነራል ገሰሰ ፊዳ እሳቸውንም እንደዚህ እንትን ብሎ ቢሮ አስጠሯቸው አለ። መስቀላቸውን ከዚህ ተስፊሽ እቺን አውልቅ ነው የምትለኝ፣ አላውልቅም አሉኛል። ነገሩ ፕሬዚዳንት መንግስቱ ገድማ ደረሰ። ብዙ ሰዎች ናቸው እንደዚያ ተዋቸው፣ እነዚህ አገር ወዳዶች ናቸው ተብለን እንትን ያን ነገር ነው። ግን እንደ ዛሬ እኔ በጸሎት እንትን አይደለም፣ ትንሽ የህሊና ጸሎት ነው የማደርገው። ውጊያም ደግሞ ሲከብደኝ አንዳንድ ጊዜ እንደው ሰውም እንደው ሊለቅ ሲል አምላኬ ለምን አስቀመጥከኝ? ወይ እኔን ግደለኝና ይሄ ሰው ተረማምዶብኝ ይሂድ፣ በቃ ሌላው ጦር ለቋል እኮ እኛም እንልቀቅ ብሎኛል። ስንጥቆች እዚህ መርገመት ላይ መጽሐፌ ላይ ጽፌያለሁ። አልወርዳትም ከዚህ ልትፈልጉ ይሂድ። አምላኬ በምትቀይረው ቀይረው። በቃ ጭንቅላቴ ደህና አሰበና አንድ ሻምበል በዛ ወጣና መትረየስ ጥምድ እንትን አድርጋን በቃ እንደዛ ሊጨርስ የሚችል ሻዕቢያ አንድ ጊዜ ሙከራ አደረገ። ጨረቃም ነበረ ያኛው። ከዛ በመትረየስ መታልን፣ እኛ ከቦምብ እንትናል ምን እንደነካው አላውቅም፣ ተነድቶ ሄደ። እንዛም እዛው አለቃችንን ለቀዋል፣ ኑ ቦታችሁን ግቡ ስንል ያው የኛም ቤት ተንኮል ነው፣ ተመልሰን እንትን ሳንላል እና ዛሬ እግዚአብሔር ይመስገነው ወደኋላ ተመልክቼ በእኔ ብቃት አይደለም፣ እኔ ዋልኩበትን ቦታ ሰው ያውቃል፣ ወታደር የሆኑ ከእኔ ጋር የነበሩ እንዴት እዚህ ከጎን ያለ ይመታል፣ እዚህ ይመታል፣ እኔ ያለ አንዳንዶች እሳቸው ጥይት አይመታቸው የሚለው እኔ ቅጠልም የለኝም እንደዛ አይነት እና እግዚአብሔር ከኔ ጋር ነበር፣ ጠብቆኛል። ሰው ወደ ኋላው ማየት አለበት እና አይቼ አምላኬን አመሰግናለሁ። ዛሬ አንድ ቀን ከእድል ካገኘ ጸሎት ቤት መጥተህ ማየት ትችላለህ። መቃብርም አለች። አንተ ሟች መሆንን ስታውቅ ክፉ ነገር ላይ አትሄድም። አሁን ለምሳሌ ገና ጾም እዛ ነበርኩ። አብይ ጾም እገባለሁ፣ ፍልሰታ እዛ ነኝ። ከቻልኩ አስቀድሳለሁ። ኪዳኔን አድርሼ እምባዬን አፍስሼ ሰጥቶኛል። ጸጋ እግዚአብሔር እምባ ሰጥቶኛል። ለሀገሬ አነባለሁ። ራሴ ንስሐዬን ጠይቄያለሁ። በየዕለቱ የምጸልየው እንትን ነው፣ ለሀገሬ ነው። የሚያውቁት ያውቁታል። ይሄንን ይሄ ትልቅ ነገር ነው። ሰው ወደ እግዚአብሔር መመለስን የመሰለ ነገር ከንቱ የከንቱ ነገር በቀደም ዕለት እኮ ነግሬሃለሁ። እኔ አሁን ይሄን ሽክ ብዬ ብለብሰው ልብስ የገዛሁት ይመስልሃል? የእኛ መኮንኖች ናቸው የሚሉ ሌላም ደግሞ መጥቷል። አሁን በቀደም ዕለት ብታምንም ባታምንም አሁን ኪሴ ውስጥ ገንዘብ አለ። አሁን ከአሜሪካ ሌላ ደግሞ ከአውስትራሊያ ይላካል። በዛሬው ዕለት ምንድን ነው ይሄ? የሚመካ በእግዚአብሔር ይመካ። ከንቱ ነው እኮ፣ ሰብስበውትም በልቶትም እንትን አላሉ። ወይ መሸርመጥ ነው ወይ መጠጣት ነው፣ በሽታ ነው የሚሸምቱበት። Look፣ 71 ነኝ እኔ፣ ምን ጎደለኝ? አልፈራም፣ ሞትን አልፈራም። ለምን አሁን አይመጣም? እግዚአብሔር ኃጢአቴን ይቅር ካለኝ እረፍት ነው እኮ፣ ያዘጋጀልኝ ቦታ ነው እኮ መጋባው። እዚህ ምድር ላይ ይኸው ከተፈጠርን ጀምሮ ስንባላ ምን ስንል ታች ላይ ስንል ነው እንትን ያለው። በመሰረቱ የተፈጠርነውም ለዚህ አልነበረም። ያ ሰይጣን ዲያብሎስ ተሳስቶ ተቀጥቶ እዚህ ወረደ። አዳምን አሳሳተውና እኛም እዚህ መጣና ይደቁሰናል እንጂ የእኛ ገነት ሰባኪ ሆንኩበት።